ማኅበረ ቅዱሳን በ2001 ዓ.ም. በወርሃ መጋቢት ባካሄደው ወርሃዊ ጉባኤ በአሁኑ ወቅት የምንገኝበት የዐቢይ ጾምን የሚያስመለክቱ ዝግጅቶች አካሂዷል። በዝግጅቱም የንስሐ መዝሙሮች፣ ወቅቱን ያማከለ ትምህርትና የተለያዩ መርሃ ግብራት በርካታ ምዕመናን በተገኙበት ተካሂደዋል። በዝግጅቱ ጅማሮም ኢየሱስ ናዝራዊ የአይሁድ ንጉሥ በሚል የክርስቶስን ሕማማተ መስቀል የሚያስታውስ የንስሐ መዝሙር በማኅበረ ቅዱሳን ዘማሪያን ቀርቧል።
በወርሃ መጋቢት በተካሄደው በዚህ ጉባኤ ላይ ቀሲስ ጥላሁን የክርስቲያናዊ ምግባራችን ጽናት ከሚገለጽባቸው ዋነኞቹ ተግባራት መካከል አንዱ በሆነው መንፈሳዊ ትጋትን መነሻ በማድረግ በዓለም ስንኖር መከራችን ሊበዛ ይችላል። ቢሆንም ግን መከራው የሚቆምበት ጊዜ አለና ያን ተስፋ በማድረግ የምንተጋው እግዚአብሔር አምላካችንን በማሰብ ነው በማለት ትምህርት ሰጥተዋል።
እንደ እግዚአብሔር ፈቃድ እግዚአብሔርን ቃል እነጋገራለን። የሚስጥር ባለቤት አምላከ ቅዱሳን እግዚአብሔር ሚስጥሩን ጥበቡን ይግለጽልን። ከኔ ጋር የምንነጋገርበት ርዕስ ሌላ ይሆናል። መንፈሳዊ ትጋትና ፈተናዎቹ። በዚህ ርዕስ እንደ እግዚአብሔር ፈቃድ እንነጋገራለን። የሚስጥር ባለቤት አምላከ ቅዱሳን እግዚአብሔር ሚስጥሩን ጥበቡን ይግለጽልን። መንፈሳዊ ትጋት እና ፈተናዎቹ። ትጋት ማለት ከስንፍና ርቀን በሙሉ ኃይልና ጊዜ የሚገባን ስራ መስራት ማለት ነው። ኃላፊነትን በአግባቡ መወጣት፣ ታታሪ ብርቱ መሆን ትጋት ይባላል። እንቅልፍን የማያበዛ፣ ለስራ የማይለግም፣ ሙሉ ኃይሉን ጊዜውን ለኃላፊነቱ፣ ለስራው፣ ለአገልግሎቱ የሚሰጥ ሰው ትጉህ ታታሪ ይባላል። መንፈሳዊ ሰው ያለ ትጋት እንዲኖር አልተፈቀደለትም። በአጠቃላይ ሰው ሲባል በዚህ ዓለም ላይ ሲኖር በትጋት እንዲኖር ስጋዊ ኑሮውን መንፈሳዊ ኑሮውን በትጋት እንዲመራ የእግዚአብሔር ቃል ያሳስባል። ቤተ ክርስቲያንም ልጆቿን ታስተምራለች። ከስጋዊ ችግር ለመላቀቅ ሰዎች በስራ መትጋት አለባቸው። ጊዜያቸውን ለስራ መስጠት አለባቸው። ከድህነት ከረሃብ ለመውጣት ሰዎች በትጋት መኖር አለባቸው። ይህንን ዘወትር ቤተ ክርስቲያን ታስተምራለች። ስንፍና አታስተምርም ቤተ ክርስቲያን። በዓል እንድናከብር ብታስተምረንም ሰርተን እንድናከብር እንጂ ተኝተን እንድናከብር አይደለም። ስለ በዓል ቤተ ክርስቲያን የምታስተምር። አንዳንድ ሰዎች ሀገራችን ኢትዮጵያ ወደኋላ ለመቅረቷ ለድህነታችን ተጠያቂ ሊያደርጓት ሲሞክሩ ስለሚታይ ነው። ቤተ ክርስቲያን ልጆቿ በትጋት እንዲኖሩ ታስተምራለች። አባቶችን በትጋት ኖረው የትጋትን ምንነት ታሪክ ሰርተው አስቀምጠውልን ያለፉት። ስለዚህ መንፈሳዊ ሰው ዘወትር በትጋት መኖር አለበት። በትጋት መኖር አለበት። ትጋት ለስጋዊም ሆነ ለመንፈሳዊ ሕይወት የእድገት መሰረት ነውና የእድገት መሰረት ነው። ሰው ያለ ትጋት በመንፈሳዊ ሕይወቱ ማደግ አይችልም። መንፈሳዊ እድገት አለው። ፍሬ የሚያፈራበት ሕይወት ነው። 30፣ 60፣ 100 ያማረ ፍሬን ለማፍራት ሰው በመንፈሳዊ ሕይወት ሲኖር በትጋት መኖር አለበት። በስጋዊ ሕይወቱም የሚገባውን ነገር ለማግኘት በዚህ ዓለም የሚያስፈልገውን ነገር ለማሟላት መትጋት አለበት። መትጋት አለበት። አለበለዚያ በእድገት መኖር አይችልም። ለመንፈሳዊያን በእምነት ለማደግና ለመጽናት ምግባር ትሩፋትን ለመስራት ትጋት ያስፈልጋል። ይኸውም መንፈሳዊ ትጋት ይባላል። መንፈሳዊ ትጋት ይባላል። በእምነት ለማደግ እምነት የሚያድግ ነገር በምግባር በትሩፋት ለማደግ ምግባር ትሩፋትን ለመስራት በሃይማኖት ለመጽናት መንፈሳውያን ዘወትር መትጋት አለባቸው። ዘወትር መትጋት አለባቸው። ይህ ትጋት በትናንት ዛሬ የምንመካበት የዛሬ ይዘን የነገ ይበቃኛል የምንለው ሳይሆን ከትናንት ይልቅ ዛሬ አብዝተን የምንተጋው፣ ከዛሬ ይልቅ ለነገ በርትተን የምንተጋው ዘወትር በእድገት የምናሳልፈው ትጋት ነው። ቅዱስ ጴጥሮስ በሁለተኛ መልእክቱ ምዕራፍ 1 ቁጥር 10 ላይ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ በማለት ያስተማረን ለዚህ ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 10 መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ የተጠሩት በመጠራት ጸንተው ለመመረጥ እንዲበቁ፣ የተመረጡትን መመረጣቸው ፍጹም መመረጥ እንዲሆንላቸው፣ እንደ ይሁዳ ያለ መመረጥ እንዳይሆን፣ እንደ አርዮስ ያለ መመረጥ እንዳይሆን፣ እንደ ዴማስ ያለ መመረጥ እንዳይሆን፣ መመረጣቸው አበው ቅዱሳን የተመረጡት መመረጥ እንዲሆን እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ ሌሎች ቅዱሳን ሁሉ የተመረጡት መመረጥ እንዲሆንላቸው መትጋት ያስፈልጋል። ይህን ያስተማረው ቅዱስ ጴጥሮስ። በመንፈሳዊ ሕይወት ስንኖር የምንተጋው ትጋት ይሄ ነው። ከትናንት ይልቅ ዛሬ የምናሳድገው ትጋት፣ በትናንት የምንመጻደቅበት አይደለም። የምንኮራበት፣ የምንታበይበት፣ በቃ የምንለው በአንድ እንደሚጠራቀም ነገር ያለ አይደለም። መንፈሳዊ ትጋት ሁልጊዜ የምንጨምረው ነው። ባዶነታችንን ጉድለታችንን እያሰብን ዘወትር የምናሳድገው ነው። መንፈሳዊ ትጋት ዘወትር የምናሳድገው። ስለዚህ መንፈሳዊ ሰው ክርስቲያን ያለ ትጋት መኖር አልተፈቀደለትም። ከላይ እንደዘረዘርነው ትጋት ሁለት አይነት ነው ብለናል። ስጋዊ ትጋት አለ፣ መንፈሳዊ ትጋት አለ። ሁለቱም ለክርስቲያኖች አስፈላጊ፣ ሁለቱም ለክርስቲያኖች አስፈላጊ። ስጋዊም ትጋት መንፈሳዊም ትጋት ያስፈልጋቸዋል። ምንድነው ስጋዊ ትጋት? ባጭሩ እንወስድ። ርዕሳችን መንፈሳዊ ትጋት ቢሆንም ስጋዊ ትጋት ማለት ምን ማለት ነው? ያስፈልጋል። እንደ ክርስትናችን ስጋዊ ትጋት የምንለው በተሰማሩበት የስራ መስክ ሕገ እግዚአብሔርን ስርዓተ ቤተክርስቲያንን አጥር ከለላ ድንበር አድርገው የሚተጉት ትጋት ነው ስጋዊ ትጋት የምንለው። ሁሉ በተሰማራበት የስራ መስክ በሕገ እግዚአብሔር በስርዓተ ቤተክርስቲያን ተጠብቆ የሚተጋው ትጋት፣ ሰራተኛው በስራ መስኩ፣ ተማሪው በትምህርቱ፣ አራሹ በግብርናው፣ ሌላው ሁሉም በተሰማራበት ሕገ እግዚአብሔርን ስርዓተ ቤተክርስቲያንን መመሪያው መጠበቂያው አድርጎ የሚተጋው ትጋት ስጋዊ ትጋት ይባላል። በዝሙት፣ በኃጢአት፣ በሴሰኝነት፣ በስካር፣ በትዕቢት የሚተጉት ትጋት አይደለም መንፈሳዊ ትጋት። ይህ ኃጢአት ነው። ይህ ኃጢአት ነው። ትጋት የምንለው ሕገ እግዚአብሔርን መሰረት አለ። ሰዎች ሁልጊዜ በዚህ አጥር ውስጥ መኖር አለባቸው። መንፈሳዊ በሕገ እግዚአብሔር በስርዓተ ቤተክርስቲያን አጥር ውስጥ ክልል ውስጥ መመላለስ አለብን። ከዛ የምንወጣ ከሆነ እንቸገራለን፣ ለአውሬ እንዳረጋለን። ይህ መጠበቂያችን ነው። በዚህ ዓለም ስንኖር ስርዓተ ቤተክርስቲያን መጠበቂያችን ነው። ሕገ እግዚአብሔር መጠበቂያችን ነው። በክፋት እንዳንጓዝ፣ በኃጢአት እንዳንወድቅ፣ በበደል ውስጥ እንዳንገኝ የምንጠበቅበት ነው የምንጠበቅበት። ስለዚህ ሰዎች ይህንን መጠበቂያ ይዘው የሚተጉት ትጋት ስጋዊ ትጋት ይባላል። ሰው ያለ ትጋት እንዲኖር አልተፈቀደለት። ሲፈጠር ጀምሮ ሰው በስራ እንዲኖር ነው የታዘዘው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 15 ላይ እግዚአብሔር አምላክም ሰውን ወስዶ ያበጃትን ይጠብቃትን ዘንድ በዔድን ገነት አኖረው ይላል። ያበጃትን የሚለው ለስራ መሾሙን ያመላክታል። ሰው ሲፈጠር ጀምሮ ለስራ ነው፣ ያለ ስራ እንዲቀመጥ አልተፈቀደለትም። ያለ ስራ የሚቀመጥ አይምሮ ብኩን ነው። ክፋትን ነው የሚያስበው፣ ተንኮልን ነው የሚያስበው። ከዚህ ለመጠበቅ ሰው ዘወትር በትጋት መኖር አለበት። መፈጠሩን በዚህ ዓለም ላይ መምጣቱ በስራ እንዲኖር ጥሮ ተግቶ ሰርቶ እንዲበላ። ይህን በተመለከተ ቅዱስ ጳውሎስ ያስተማረውን እንመልከትና ስጋዊ ትጋት የሚለው ቦታ ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 7 እስከ 13 ስናነበው፣ ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 7 እስከ 13፣ እኛን ብትመስሉ እንዴት እንደሚገባችሁ ራሳችሁ ታውቃላችሁና በእናንተ ዘንድ ያለ ሥርዓት አልሄድንምና ከእናንተ ዘንድ በአንዱስ እንኳን እንዳንከብድበት ሌሊትና ቀን በድካምና በጥረት እየሰራን እንኖር ነበር እንጂ ከማንም እንጀራ እንዲሁ አልበላንም። ክርስቲያኖች ከማንም ሰው ጥገኛ ሆነው እንዲያው ያለ ስራ በከንቱ እንዲበሉ አልተፈቀደላቸው። ለዚህ ነው ቅዱስ ጳውሎስ ሰባኪ ነው፣ አገልጋይ ነው፣ ሐዋርያ ግን ይህ ይበቃኛል፣ መግቡኝ፣ ቀልቡኝ አላለም። በማንም ላይ ጥገኛ ሆነን አልኖርንም። ሌሊትና ቀን በድካምና በጥረት በላ። ይሄ ለመንፈሳዊ አስፈላጊ ሌት ከቀን መትጋት ስጋዊ ኑሮን ለማሸነፍ። ቅዱስ ጳውሎስ ቀን ወንጌል ይሰብካል፣ ሌሊት ድንኳን ይሰፋል። በዛ ስጋዊ ኑሮ ይኖር ነበር። በማንም ላይ ጥገኛ አልሆንም። እንዲያው እንጀራ አልበላም። ሊሰራ የማይወድ አይብላ፣ ሊሰራ የማይወድ አይብላ። ለስራ ተነሳሽነት የሌለው አይምሮ ይህ አስቸጋሪ አይምሮ ነው። ሱባኤ ያስፈልገዋል። እንዲህ ያለ አይምሮ ሱባኤ ያስፈልገዋል። ሊሰራ የማይወድ አይብላ። ስራ ከቶ ሳይሰሩ በሰው ነገር እየገቡ ያለ ስራ ከእናንተ ዘንድ ስለሚሄዱ ስለ አንዳንዶች ሰምተናል። ስራ አለመስራት ስርዓት አልበኛ መሆን ነው። ያለ ስርዓት ያለ ለዚህ ነው ቅዱስ ጳውሎስ ለመስራት በትጋት አለመኖር ከስርዓት ውጭ መሆን ነው። ስለ አንዳንዱ ሰምተናል። እንደነዚህ ያሉትንም በጸጥታ እየሰሩ የገዛ እንጀራቸውን ይበሉ ዘንድ በጌታችን በኢየሱስ ክርስቶስ እናዛቸዋለን፣ እንመክራቸውማለን። እናንተ ግን ወንድሞች ሆይ መልካም ለመስራት አትታክቱ አለ። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። መልካም ስራ ለመስራት አትታክቱ፣ አትሰልቹ፣ አትድከሙ። ስጋዊ ትጋት ራስን ለማሳደግ፣ ሀገርን ለማሳደግ፣ ወገንን ከችግር ለማውጣት፣ ወገንን ለመርዳት መትጋት ያስፈልጋል። መትጋት ያስፈልጋል። ወጣቶች ነን ብዙዎቻችን። ሀገር ኃላፊነት የጣለብን፣ ወገን ኃላፊነት የጣለብን፣ ታሪክ ኃላፊነት የጣለብን፣ ለሀገራችን ምን ለመስራት ተዘጋጅተናል? ለቤተ ክርስቲያናችን ምን ለመስራት ተዘጋጅተናል? ምን ሰርተን ለማለፍ ተዘጋጅተናል? ተወለዱ ሞቱ ነው ታሪካችን ወይስ ታሪክ ሰርተን ለማለፍ ተዘጋጅተናል? መማራችን ተቀጥረን መስራታችን ምን ለውጥ ለማምጣት ነው? ይህንን ጠይቀው። መልካም ስራ ለመስራት መሆን አለበት። ወገን የምንጠቀምበት፣ ሀገር የምታድግበት፣ ከችግር የምንወጣበት፣ ከረሃብ የምንወጣበት፣ ከምቀኝነት የምንወጣበት፣ አንዱ በአንዱ ላይ እየተለማመደ ወገኑ እየገደለ ወገኑ እያጠፋ ከሚያድገው እድገት ከክፋት የምንወጣበት ትጋት ያስፈልገናል። ይህ ትጋት ያስፈልገናል። እየተለማመድን ነው አይደል? የትኛው ላይ ያለነው እኛ ራሳችንን እንጠይቀው። ቅዱስ ጳውሎስ ይመክረናል። መልካም ስራ ለመስራት አትታክቱ። ለወሬ የምንሰጠው ጊዜ ምንድን ነው? ለስራ የምንሰጠው ምን ያህል ጊዜ ነው? ብዙ ኢትዮጵያውያን ጊዜ ላይ ያለን አመለካከት ሁላችን ማለት ይቻላል በጣም ትልቅ ጥያቄ ውስጥ የሚገባ ነው። እንግዲህ ቅዱስ ጳውሎስ እዚህ ላይ ሲነግረን ሌሊትና ቀን በድካምና በጥረት ያለመሰልቸት ያለመድከም በትጋት ልንኖር ያስፈልገናል። ስጋዊ ትጋት ኑሮን ለማሸነፍ፣ አይምሮን ከክፋት ለመጠበቅ፣ በሰው በእግዚአብሔርም ዘንድ ክብርን ለማግኘት ይጠቅማል። ስጋዊ ትጋት ኑሯችንን ለማሸነፍ፣ አይምሯችንን ከክፋት፣ ከክፉ ሀሳብ፣ ከክፉ ምኞት ለመጠበቅ፣ በሰውም በእግዚአብሔርም ዘንድ ክብርን ለማግኘት የሚጠቅመን ነው። በስራ ሳሉ በትጋት ሳሉ የተጠሩ ሁለት ሰዎችን ብንመለከት ነቢዩ ኤልሳዕንና ሩትን እናገኛለን። መጽሐፍ ቅዱስ ላይ አንደኛ ነገሥት ምዕራፍ 19 ቁጥር 19 ጀምሮ ነቢዩ ኤልሳዕ በትጋት ሳለ ለሌላ ትጋት ለበለጠ ክብር እግዚአብሔር አጭቶታል፣ እግዚአብሔር መርጦታል፣ እግዚአብሔር ጠርቶታል። የነቢዩ ኤልያስ በረከት እጥፍ ሆኖ እንዲያድርበት ለዚህ በረከት የተጠራው በትጋት በስራ ውስጥ ሳለ ነው። በወሬ ሳለ አይደለም፣ በእንቅልፍ ሳለ አይደለም፣ በስራ ውስጥ ነው። በመልካም ስራ ውስጥ መኖር ለበለጠ ክብር እግዚአብሔር እንዲመርጠን ያደርጋል። ሐዋርያትን ስንመለከታቸው በአብዛኛው በስራ ሳሉ ነው የተጠሩት። ኑሯቸውን ለማሸነፍ አሳ ለማጥመድ ሲሯሯጡ፣ የተለያየ ስራ ለመስራት ሲሯሯጡ በዛ ትጋት ውስጥ ሳሉ ነው የተጠሩት። እግዚአብሔር ለበለጠ ክብር የሚጠራ ስጋዊ ትጋታችን እግዚአብሔርን ሳናሳዝን፣ ከሕጉ ሳንወጣ፣ ሰውንም ሳንበድል፣ እግዚአብሔርን ሳንበድል በትጋት ስንኖር ነው። መጽሐፈ ሩት ሙሉ ብናነበው ሩት ከአሕዛብነት ተጠርታ በክርስቶስ የትውልድ ሐረግ ውስጥ ለመቆጠር የበቃችው በትጋት ነው። ይህ ታላቅ ክብር፣ ይህ ታላቅ ክብር። የማርቆስ ወንጌል ምዕራፍ 1 ላይ ከምናገኛቸው ጥቂት ሴቶች ውስጥ አንደኛዋ ሩት ነች። የክርስቶስ የዘር ሐረግ ቅዱስ ማቴዎስ መጽሐፍ ምዕራፍ 1 ላይ አንደኛዋ እዚህ ክብር ላይ የበቃችው ስራ ሳትንቅ ቃለ ሕይወት በመኖር ዝቅ ብላ። ለስራ ያለን አመለካከት ምን ይመስላል? ራሳችንን ጠይቀው። ቤተክርስቲያን ግን ልጆቿ ሁልጊዜ በትጋት እንዲኖሩ ታስተምራለች። ስንፍና አታበረታታም። ስለ ስንፍና አታስተምርም። ሁልጊዜ የዚህች ሀገር ተረካቢ ሁሉ የዚህች ቤተክርስቲያን ልጅ መሆኑን ታስተምራለች። ስለዚህ በትጋት መኖር ያስፈልጋል። ሌላው ትጋት መንፈሳዊ ትጋት፣ መንፈሳዊ ትጋት፣ መንፈሳዊ ሕይወት በመንፈሳዊ ትጋት የሚኖሩ የዘላለማዊ ክብር መዳረሻ ነው። መንፈሳዊ ሕይወት በዚህ ዓለም የምንኖረው መንፈሳዊ ሕይወት ዘላለማዊ ክብርን ለማግኘት የምንኖረው ኑሮ ነው። ይህ ኑሮ ደግሞ በመንፈሳዊ ትጋት ልንኖረው ይገባል። በመንፈሳዊ ትጋት ልንኖረው ይገባል። መንፈሳዊ ትጋት የምንፈጽመው ነገር ነው። ይህ ሕይወት አልባ ንግግር ከሆነ ግን መንፈሳዊ ትዳር ታይቶ መጥፋት ነው። የነ አርዮስ ጉዞ፣ የነ ይሁዳ ጉዞ፣ የነ ንስጥሮስ ጉዞ ክህደት ውስጥ የዳረጋቸው ከዚህ ውጭ መሆናቸው፣ በስጋዊ ጥበብ እንጓዛለን ማለታቸው። ስለዚህ አገልግሎታችን ፍጹም እንዲሆን፣ ክርስትናችን ጽኑ እንዲሆን በጸሎት ልንኖረው ይገባል። በጸሎት ልንኖረው ይገባል። ስለዚህ ጸሎት ለመንፈሳውያን የነገሮቻችን መጀመሪያ ማከናወኛና ፍጻሜ ማለት ነው። ጸሎት ያለ ጸሎት የሚጀመር ነገር የለም። በመንፈሳዊ ሕይወት ውስጥ ያለ ጸሎት የሚከናወን ነገር የለም። በሂደት ውስጥም ጸሎት አለ፣ በፍጻሜ ውስጥም ጸሎት አለ። እግዚአብሔርን ማመስገን ይሄን ልንይዝ ይገባናል። ጸሎት ስለተደረገልን ነገር የምናመሰግንበት፣ እንዲደረግልን የምንፈልገውን ነገር ሁሉ የምንጠይቅበት፣ ስለ ኃጢአታችን ይቅርታ የምንጠይቅበት፣ ስለ ወገኖቻችን በመማለድ ፍቅርን የምንገልጽበት መንገድ ነው። ስለ ወገን ስለ ሀገር በመማለድ እግዚአብሔርን በመጠየቅ ፍቅራችን የምንገልጽበት፣ ስለ ኃጢአታችን ይቅርታ የምንጠይቅበት፣ ቅዱሳንን በረከት ለመካፈል እግዚአብሔርን ደጅ የምንጠናበት መንገድ ማለት ነው ጸሎት። ጸሎት ከጾም፣ ከስግደት፣ ከምጽዋት ከመሳሰሉት መንፈሳዊ ተግባራት ጋር ሲከናወን ግዳጁን ይፈጽማል። ግዳጁን ይፈጽማል። ጸሎት ማለት ማነብነብ አይደለም፣ መነጋገር ነው ብለናል። ከእግዚአብሔር ጋር መነጋገር ነው። ልባችንን ክትት አድርገን ሀሳባችንን ሰብስበን ከእግዚአብሔር ጋር መነጋገር ያስፈልጋል። ይህ በአንድ ጊዜ የሚመጣ ጸጋ አይደለም። ማንም ቢሆን አንተው በሂደት ልባችንን ሰብስበን መጸለይ እንችላለን። እስከዛ ድረስ ግን መትጋት ያስፈልገናል፣ መትጋት ያስፈልገናል። ስለዚህ ጸሎታችን ከጾም፣ ከስግደት፣ ከንስሐ ጋር ሲከናወን ግዳጁን የሚፈጽም ይሆናል። የጸሎት ምንነት ሳይረዱ በልምድ የሚያደርጉት ጸሎት ወደ ጥንቆላ ይሄዳል። ዝም ብሎ ስጋዊ ነገር ማሸነፊያ እንዳይጨንቀኝ ያህል እንዳይደብረኝ ያህል ከሆነ ጸሎት የምናደርገው ይሄ ሟርት ይሆናል፣ ጥንቆላ። ጸሎት ምንነቱን አውቀን ነው መጸለይ የሚገባል። ከእግዚአብሔር ጋር መነጋገር ነው ጸሎት። በቃ እንዳይጨንቀን ያህል አይደለም፣ ይሁን እንዳይደብረኝ ያህል አይደለም፣ ይሁን ስጋዊ ነገር ለማግኘት ያህል አይደለም። ጸሎት ከእግዚአብሔር ጋር መነጋገር፣ በቃ ከእግዚአብሔር ጋር መነጋገር። ይህን ዓላማውን ተገንዝበን ልንጸልይ ይገባናል። ጸሎት የተቆራኘን ጠላት ማለትም ክፉ ምኞት፣ ክፉ ስሜት፣ ጠላት ዲያብሎስን ማሸነፊያ መሳሪያ፣ ማሸነፊያ መሳሪያ በውስጣችን የተቆራኘንን ክፋት ሁሉ የምናሸንፍበት ጸሎት ነው። ቅዱስ ያዕቆብ በመልእክቱ ምዕራፍ 4 ቁጥር 7 ላይ ዲያብሎስን ተቃውሙት ከእናንተም ይሸሻል፣ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል ያለው ይህን ትምህርት ያስተማረው ስለ ጸሎት ነው። ወደ እግዚአብሔር መቅረብ ማለት በጸሎት ነው። ዲያብሎስን የምንቃወምበት መሳሪያችን ደግሞ ጸሎት ነው። ጸሎት ነው። ዲያብሎስን አንፈራውም፣ ግን እንቃወመዋለን፣ እንቃወመዋለን። አንዳንዶች በተለያዩ እንግዲህ ዛሬ ዛሬ አስቸጋሪ ነገር ነው ያለው። ዝም ብሎ ሰይጣን አስለፈለፍኩ ስላለ እንደ ታምር የሚመለከቱት አሉ። የሰይጣን መለፍለፍ እኮ ታምር አይደለም፣ ግብሩ ነው። ሰው በግብሩ ድንቅ ስራ እንደሰራ ይባል ስራው ነው። መጮህ፣ መለፍለፍ ይሄ የሰይጣን ስራው ነው። ስራው ነው። የምንፈራው አይደለም። እንደ ታምር የምንመለከተው አይደለም። እንቃወመዋለን። መቃወሚያ መሳሪያችን ደግሞ ጸሎት ነው። በመንፈሳዊነት በሃይማኖት የሚከወን ጸሎት። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃውሙት፣ ተቃውሙት። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ በእምነት ጸንታችሁ። ጸሎት በእምነት ነው የሚከወን። በእምነት ያለ ጥርጥር ያለ ተከፍሎ ልብ ሳይከፈል ማለት ነው። ይህ ምንፍቅና ውስጣችን ሳይገባ፣ መናፍቅ ማለት ተጠራጣሪ ማለት ነው። ጸሎታችን በጥርጥር የሚሆን ከሆነ ይህ ምንፍቅና፣ በፍጹም እምነት በሃይማኖት የምናከናውነው ጸሎት ዲያብሎስን ማሸነፊያ መሳሪያ ነው። ለምኑ ይሰጣችሁ፣ መዝጊያን አንኳኩ ይከፈትላችሁ፣ የሚለምን ሁሉ ይቀበላልና የሚፈልግም ያገኛል፣ መዝጊያን ለሚያንኳኳ ይከፈትለታል። ይህ ማለት በጸሎት መኖር ማለት ነው። የሉቃስ ወንጌል ምዕራፍ 11 ቁጥር 9 እስከ 11። የሉቃስ ወንጌል ምዕራፍ 11 ቁጥር 9 እስከ 11 ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት። የማቴዎስ ወንጌል ምዕራፍ 26 ቁጥር 41። ወደ ፈተና፣ ወደ መከራ፣ ወደ ክህደት፣ ወደ ገሃነመ እሳት እንዳትገቡ ተግታችሁ ጸልዩ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ያስተማሩት ትምህርት ነው። ሰው ወደ ክህደት እንዳይገባ በትጋት መጸለይ አለበት። ሰው እንዳይወድቅ በፈተና ወድቆ እንዳይቀር በትጋት መጸለይ አለበት። ሕሙማን በጸሎት ይፈወሳሉ። ያዕቆብ ምዕራፍ 5 ቁጥር 13 ወደ አባቶች ውሰዷቸው ይጸልዩላቸው ብሎ ያስተማረው ትምህርት የቤተክርስቲያን አባቶች ለታመሙት በመጸለይ ፈውስን ያገኛሉ። ስለዚህ ጸሎት ለሥጋዊም ለመንፈሳዊ ሕይወታችን አስፈላጊ ነገር ነው። ጸሎት ሳይታክቱ ዘወትር ሊይዙት የሚገባ ጸጋ ነው። የሉቃስ ወንጌል ምዕራፍ 11 ቁጥር 5 እስከ 13 ጌታችን በምሳሌ ያስተማረውን አንብቡት። የሉቃስ ወንጌል ምዕራፍ 11 ቁጥር 5 እስከ 13። ሁለተኛው ልንተጋበት የሚገባው መንፈሳዊ ትጋት የሚስጥራት የቤተ ክርስቲያን ተካፋይ በመሆን፣ የሚስጥራት የቤተ ክርስቲያን ተካፋይ በመሆን። እነዚህ ሚስጥራት የቤተ ክርስቲያን የምንላቸው በቤተ ክርስቲያን ሰባት ናቸው። ሰባቱ ሚስጥራት ቤተ ክርስቲያን በሃይማኖት ላሉ የቤተ ክርስቲያን ልጆች የሚፈጸሙ በሚታይ አገልግሎት በዓይነ ሥጋ የማይታይ ጸጋ እግዚአብሔርን ቤተ ክርስቲያን ለልጆቿ የምታድልባቸው ሚስጥራት ናቸው። ሚስጥራት ናቸው። በሚታይ አገልግሎት በዓይነ ሥጋ የማይታይ ጸጋ እግዚአብሔር በመንፈሳዊ የሚመለከቱት ጸጋ እግዚአብሔርን የምታድልበት ቤተክርስቲያን ሚስጥራት ናቸው። እነዚህ ሰባት ሚስጥራት ቤተክርስቲያን የሚባሉት መንፈሳዊ ሰው ሁልጊዜ የእነዚህ ሚስጥራት ተካፋይ ለመሆን መትጋት አለበት። እነዚህ ሚስጥራት በሚስጥረ ጥምቀት የምንጀምራቸው አንደኛው ሚስጥረ ጥምቀት፣ ሁለተኛው ሚስጥረ ሚሮን፣ ሶስተኛው ሚስጥረ ቁርባን፣ አራተኛው ሚስጥረ ክህነት፣ አምስተኛው ሚስጥረ ተክሊል፣ ስድስተኛው ሚስጥረ ንስሐ፣ ሰባተኛው ሚስጥረ ቀንዲል ናቸው። እነዚህ ሚስጥራት ዘወትር የቤተ ክርስቲያን ልጆች በረከተ እግዚአብሔርን ጸጋ እግዚአብሔርን ለማግኘት በቤተ ክርስቲያን የሚሰጣቸው ነው። በሚስጥረ ጥምቀት የምንጀምረው መንፈሳዊ ሕይወት እንዲጸናለን እነዚህ ከላይ የዘረዘርናቸው ሚስጥራት እንደሚገባ ልንፈጽማቸው ይገባል። እንደሚገባን ማለት ሚስጥረ ተክሊል ለሚገባው፣ ሚስጥረ ክህነቱ ለሚገባው፣ ሚስጥረ ቀንዲሉ ለሚገባው ልንፈጽመው ይገባል። ለሁላችን የታዘዝልን በአንድነት ሚስጥረ ጥምቀትን ፈጽመናል። ሌላ ሁልጊዜ ልንይዛቸው የሚገቡ ሚስጥራት ግን ሚስጥረ ቁርባን፣ ሚስጥረ ንስሐ በሕይወታችን ሁሉ ሁላችን ልንይዘው የሚገባ ሁላችን ልንይዘው የእነዚህ ሚስጥራት ተካፋይ መሆን ያስፈልጋል። ሚስጥረ ንስሐ፣ ሚስጥረ ቁርባን ሁሉ የቤተ ክርስቲያን ልጅ ሁልጊዜ ከእነዚህ ሚስጥራት በረከት ሊያገኝ ያስፈልጋል። ከእነዚህ ሚስጥራት በረከት ሊያገኝ ያስፈልጋል። ሚስጥረ ጥምቀት፣ ሚስጥረ ጥምቀት ሌሎችም አንድ ጊዜ ብቻ የሚፈጸሙ ሚስጥራት፣ ሚስጥረ ቁርባን፣ ሚስጥረ ንስሐ ግን ሁልጊዜ በሕይወታችን ልንፈጽማቸው የሚገቡ ሚስጥራት ናቸው። ልንፈጽማቸው የሚገቡ ሚስጥራት ናቸው። ስለዚህ መንፈሳዊ ሰው የእነዚህ ሚስጥራት ተካፋይ በመሆን መትጋት አለበት። የእነዚህ ሚስጥራት ኃይል ማግኛ ናቸው። በመንፈሳዊነት የምንጸናባቸው ናቸው። እነዚህ ውስጥ ሁለቱን ሁልጊዜ ልንይዛቸው የሚገባው አንደኛው ሚስጥረ ንስሐ ማለት ከኃጢአት እስራት የምንፈታበት፣ ከኃጢአት እስራት የምንፈታበት፣ ንጽህናችን የምናጸናበት፣ ከበደላችን የምንነጻበት፣ ከበደላችን የምንነጻበት። ንስሐ ዘማዊውን ድንግል ኃጥኡን ጻድቅ ታደርጋለች። እንዳልበደለ ዘማዊውን ድንግል ማለት የሥጋን ድንግልና ትመልሳለች ማለት አይደለም። እንዳልበደለ በእግዚአብሔር ዘንድ ስለዚህ ኃጢአት እንዳይጠየቅበት ታደርጋለች። ንስሐ ማለት ሪፖርት ማለት አይደለም። የስራ ሪፖርት ማቅረብ ማለት አይደለም። ጸጸት ነው፣ መቁረጥ ነው። ኃጢአት ላለመስራት ዳግም ወደዛ ላለመሄድ መወሰን ነው ንስሐ ማለት። ስለበደሉት በደል፣ ስለሰሩት ኃጢአት ማንባት፣ ማልቀስ፣ የሰሩትን በደል ማለት ነው። መናዘዝ ኑዛዜው ከመጸጸት ጋር መሆን አለበት። ዳግም ላለመመለስ ከመቁረጥ ጋር መሆን አለበት እንጂ ጊዜያዊ ሪፖርት መሆን የለበትም። ሁዳዴ ሲገባ ፍልሰታ ስንመጣ እንደ ንስሐ አባቴን ሳላገኝ ብለን የስራ የዓመት 6 ወር ሪፖርት እንደሚቀርበው እንደዛ ላይ ፍጹም ጸጸት ነው። ዳግም ወደዛ ላለመሄድ ውሻ ወደ ትፋቱ እንደሚመለሰው ላለመመለስ፣ እሪያ ከታጠበ በኋላ ወደ ጭቃው እንደሚመለሰው ላለመመለስ ቆርጠን የምንተወው ነገር ነው ንስሐ። ስለዚህ ሁልጊዜ ዓላማችን ልናስብ ይገባናል። የክርስትናችን ዓላማ የተዋሕዶ ልጆች መባላችን አንድና አንድ ነው። እናት አባቴ ብሩካን ዓለም ሲፈጠር የተዘጋጀላችሁ መንግሥት ኑ ውረሱ የሚለው የሕይወት ቃል መስማት። አምላካችን የሕይወት ቃል ለሁላችን ያሰማል። ይህን ቃል እስክንሰማ ድረስ ግን ከትጋታችን ወደኋላ ማለት የለብንም። አባ መቃርስ ይህን ቃል እስኪሰማ ድረስ ጠላት ዲያብሎስ በኋላው እየተከተለ መቃርስ መቃርስ አመለጥከኝ። ቅዱሳን መላእክት ሲሉት በዝማሬ ሲያሳርጉት አይቶ ነው ዲያብሎስ መቃርስ መቃርስ አመለጥከኝ ያለው። እውነት ነው፣ ያስደስታል። በመላእክት ዝማሬ እያረገ ነፍሱ በዝማሬ እየሄደች ግን ያን አላለ። የመጨረሻው የሕይወት ቃል ሲሰማ ያኔ ነው ማሸነፍ ማምለጥ። አይ ዲያብሎስ ገና ዛሬ ተሞኘ፣ በጌታ የቀኝ ልቁም ግራ ሳላውቀው አመለጥከኝ ትለኛለህ። በዚህ ጊዜ ጠላት ዲያብሎስ ተሸነፈ፣ ወደቀ። መንፈሳዊ ትጋት እስከ መጨረሻው፣ እስከ መጨረሻው። በቃ የምንለው አይደለም፣ ጨረስኩ የምንለው አይደለም። አይ ገና ነው፣ ገና ነው። የመጨረሻ ግባችን የሕይወትን ቃል መስማት ነው። ስለዚህ ሁልጊዜ ይህን ዓላማችንን ማሰብ አለብን። ማንም አይገድለን፣ ማንም በውዳሴ ከንቱ አይጣለን። ይሄ ልናስበው ይገባል። ስጋ የሆነች ስራ ስለሰራ የጨረሰ የሚመስለን ብዙዎች ዛሬ ንስሐ አባት ያዝን፣ ንስሐ ገባን፣ ቆረብን፣ ጨረስን የሚመስለን ሰዎች አይደለም። መጨረሻችን መንግሥተ እግዚአብሔር መውረስ ነው። ሁለተኛው ፈተና ትዕቢት ነው። ትዕቢት፣ ትህትና የእግዚአብሔር ልጆች መገለጫ ነው። ትዕቢት ደግሞ የዲያብሎስ የግብር ልጆች መገለጫ ነው። ሰው በትህትና ሲኖር የእግዚአብሔር መሆኑ በዛ ይገለጻል። ትህትና ማለት የአንደበት ምንድን ነው የሚባለው? መቅለስለስ አይደለም። ትህትና እውነተኛ በደለኛነትን ማመን፣ በእግዚአብሔር ፊት ራስን መጣል፣ ኃጢአተኛነትን ማመን፣ ንስሐ መግባት፣ ታናሽነትን ማመን፣ ኃይል ለማግኘት ሥጋ ወደሙ መቀበል፣ ይሄ ትህትና ይባላል። ይሄ ትህትና ይባላል እንጂ እንዲህ የአንገት መቅለስለስ የአንደበት ማሳመር አይደለም ትህትና። እውነተኛው ትህትና የእግዚአብሔር ልጆች መገለጫ ነው። ትዕቢት ደግሞ ከቀድሞ ጀምሮ የትዕቢት አባት የተባለው የዲያብሎስ የግብር ልጆች መገለጫ ነው። መንፈሳዊ ሕይወታችን ውስጥ ትልቁ ጾር ትዕቢት ነው። አስራት በኩራት በማውጣታችን፣ ቤተክርስቲያን በማሳነጻችን፣ የተቸገሩ ገዳማትን በመርዳታችን፣ በመስበካችን፣ በመሰበካችን፣ በመጸለያችን፣ በማገልገላችን ትዕቢት ውስጣችን የሚገባ ከሆነ ዓላማችን ያስተናል፣ ዓላማችን ያዘናጋናል፣ ከጸጋ እግዚአብሔር ውጭ ያደርገናል። ስለዚህ ይህን ፈተና አውቀን ድል ለማድረግ ልንተጋ ይገባናል። ወላዲተ አምላክ ትርዳን።
መዝሙር የባሕርይ አምላክ ልዑል እግዚአብሔር በሰማይና በምድር የሚመሰገንበት፣ የሚቀደስበትና የሚለመንበት አብይ የጸሎት ክፍል የሆነ ጣዕመ ዜማ ነው። እግዚአብሔርን አመስግኑ፣ መዝሙር መልካም ነውና ለአምላካችሁ ምስጋና ማቅረብ ያማረ ነውና ይላል መዝሙረኛው ዳዊት። በዚህ ወርኃዊ ጉባኤም የማኅበረ ቅዱሳን ዘማሪያን በአራራይና በግዕዝ በተጣመረ የዜማ ጠባይ በድጋሚ የንስሐ መዝሙር አቅርበዋል።